የአየር ንብረት ለውጥን መከላከል፣ የደን ሽፋንን ማሳደግ፣ የምግብ ዋስትናን ማረጋገጥና የስራ ዕድል ከመፍጠር አንጻር ባለፉት 6 ተከታታይ ዓመታት ትልቅ አስተዋጽኦን እያበረከተ ነው። የአረንጓዴ አሻራም ዘርፈ ብዙ ጠቀሜታዎችን እንደ ሀገር እያስገኘ ስለመሆኑ በርካቶች ይናገራሉ። ኢትዮጵያም በሀገር ውስጥ በተለያዩ መስኮች የሪፎርም ስራዎችን እያካሄደች ባለበት ወቅት የተተገበረ መሆኑ ልዩ እንደሚያደርገውም ተነግሯል። ዛሬ ላይ ባለፉት 6 ተከታታይ ዓመታት የተተከሉ ችግኞች 40 ቢሊዮን ደርሰዋል። ይህም እንደ ሀገር አዲስ ታሪክ እንድንጽፍ ከማድረግ ባሻገር የአፈርና ውሃ ጥበቃ ስራችንን ወደ ሌላ ምዕራፍ ያሻገረና ትልቅ ትርጉምም ያለው ነው ተብሏል።
አንድ ሀገር ውሃ አለው የሚባለው ያለውን ውሃ የመያዝ አቅሙ ነው፣ storage capacity ነው ተብሎ ነው define የሚደረገው። ይህ storage አንዱ በግድቦች መያዝ ነው። ሁለተኛው በ artificial ሀይቆቻችን መያዝ ነው። ሶስተኛው ደግሞ green storage የምንለው በ soil moisture ውስጥ ውሃ ማስቀመጥ ነው። ስለዚህ ይህ Green Legacy ይዞት የመጣው አንዱ ትልቁ ነገር በ soil moisture ኣችን ላይ ውሃ እንዲኖር አድርጓል። ሁለተኛ ውሃው ያው በፍጥነት ወደ መውጫው ላይ ከመሄድ ይልቅ ጊዜ እንዲያገኝና ወደ መሬት ውሃ እንዲገባ በማድረግ በ soil moisture ላይ ቅድም ያልኩትን green storage የምንለውን አስቀምጧል። ከዛ ባሻገር ደግሞ የ ground water ሀብታችንም እንዲበለጽግ አድርጓል።
በተለያዩ ዘመናት በአየር ንብረት ለውጥ ሳቢያ ድርቅ መልሶ መላልሶ የሚጎበኘው የምስራቅ አፍሪካ ቀጣና ለበርካቶች ህልፈትና መፈናቀል ገፊ ምክንያት እንደሆነ ይታወቃል። የዚህ ገፈት ቀማሽ የነበረችው ኢትዮጵያ ይህንን ታሪክ ለመቀየር በለውጡ መንግስት በተሰራው ስራ የደረቁ ሐይቆች እንዲያገግሙ፣ በመሬት መራቆት ሳቢያ እየቀነሰ የነበረውን ምርታማነት እንዲያድግ ማድረጉን የውሃና ኢነርጂ ሚኒስትር ዴኤታው ተናግረዋል።
በውሃ አጠር ሆነው የእርሻ ምርታችን የሚቀንስ የነበረውን ምርታችን የሚጨምር ያደረገበት ሁኔታ ነው ያለው። ይሄ እንግዲህ በብዙ scholars እና researcher ኦች በየቦታው ያጠኑት ጥናት አለ። በጥናትም የተደገፈ ነው። ይህን የማያረው የውሃ መጠን የጨመረባቸው፣ የ moisture content ኣቸውን በአፈር ውስጥ ሊኖር የሚችለውን እድሜያቸውን የጨመረበት ሁኔታ አለ። አጠቃላይ ደግሞ እንደ ዓለም በህዳሴ ግድባችን ትልቅ ውሃ ይዘን የ climate environment ኡ እንዲቀየር ያደረግንበት እና ለዓለም ለ climate ጋር በተያያዘ ያበረከትነው ነው። ይሄ ደግሞ environment ኡን በመቀየር፣ climate change ላይ በመቀየር ለዓለም ሕዝብ 40 ቢሊዮን ችግኝ ብቻ ሳይሆን በእያንዳንዷ ቢሊዮን ላይ ያለችውን ከ carbon sequestration ecosystem ኡን ከመቀየር ጋራ ለዓለም ሕዝብ በተለይ ደግሞ ለጎረቤቶቻችን በሙሉ ያበረከትነው፣ አርአያ የሆንበት ስራ ነው።
ውሃ በራሱ ጥበቃ የሚፈልግ በመሆኑ ምክንያት መስራት ከሚገባን አንጻር ባለፉት ዓመታት የተሰራው ስራ ትልቅ የአስተሳሰብም የተግባርም ለውጥ ያመጣ ነው ተብሏል። በየዓመቱ ከ30 ሚሊዮን በላይ ዜጎች የሚሳተፉበት የአረንጓዴ አሻራ በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት ከተጀመሩ ትልልቅ ኢኒሼቲቮች መካከል ተጠቃሹ ነው። ይህ ስራ በመሰራቱ የውሃ አካላቶች በደለል እንዳይሞሉ ለማድረግ የሚሰራውን ስራ በእጅጉኑ እያገዘው ነው ተብሏል።
የ Green Legacy ን ስናስብ ምንድን ነው የሚፈጥረው ስንል የመጀመሪያ ቦረቦር የሆኑ area ዎችን ያገግማል። እሱ ብቻ አይደለም። ይሄ ቦረቦር የሚፈጠረው ሂዶ የውሃ አካላት ላይ ደለል እንዲሞሉ ያደርጋል። ውሃ አካላትን መሙላት ብቻ ሳይሆን ከዚህ ከእርሻ መሬት ላይ የሚወጡ ደለል ያው ማዳበሪያ ስለምጠቀም እነዚህ nutrient ን ይዘው ይሄዳሉ። ይህን ይዘው ሄደው በውሃ አካላት ላይ የ water quality ችግር ማምጣት ብቻ ሳይሆን ውሃ ውስጥ የሚገኙ ነፍሳትንም አደጋ ላይ የሚጥሉ ነበሩ። ይሄ አንዱ ትልቁ አስተዋጽኦ የሚባል ነው።
ኢትዮጵያ በአረንጓዴ አሻራ ስራ የአየር ንብረት ለውጥን ከመከላከል፣ የደን ሽፋንን ከማሳደግ ባለፈ ለዓለም ትልቅ ስጦታን ከራሷ መቀነት ማበርከቷን ሚኒስትር ዴኤታው ይናገራሉ። ለዚህ የህዳሴ ግድብን ጨምሮ የአረንጓዴ አሻራ ምስክር ናቸውም በማለት።
ከራሳችን ባንክ ለዓለም ሕዝብ contribute ያደረግነው ህዳሴን ግድብን ስንሰራ በራሳችን ሰርተናል። ይሄ ደግሞ 40 ቢሊዮን ችግኝ እያንዳንዱን በ40 በ50 ብር ስታባዛ ያን ያህል አፈራችንን ስንጠብቅ ለሌሎቹ ውሃ ጥበቃ ነው። አጠቃላይ ግን የ climate change ኡና environmental sustainability ላይ ትልቅ ለ global society contribute ያደረግንበት ነውና ይህ ስራ ለእኛ እንደ ውሃና ኢነርጂ ሚኒስቴር ለምንሰራቸው የውሃ ስራዎች ከደለል የሚጠብቅ፣ ውሃ እንዲበለጽግ የሚያደርግ፣ የውሃ አጠቃቀማችን ለ agriculture ኡንም balance የሚያደርግልን ስለሆነ የ storage capacity ያችን ጨምሯል። ይሄ ትልቁ ስራ ነው።
በዓለማችን ላይ የአየር ንብረት ለውጥን ለመከላከል ከተሰሩም እየተሰሩ ካሉም ትልልቅ ስራዎች ውስጥ ኢትዮጵያ ባለፉት 6 ዓመታት ያከናወነችው ተግባር ግንባር ቀደሙን ስፍራ ይይዛል። ለዚህ ባለፉት 2 ተከታታይ ዓመታት በዓለም አቀፉ የአየር ንብረት ለውጥ ጉባኤዎች ላይ ልምዷን እንድታጋራ መደረጓ አንዱ ማሳያ ነው። በሌላ በኩል ደግሞ መቀመጫውን አሜሪካ ያደረገው የአፍሪካ የላቀ አመራር ሽልማት ድርጅት እንደ አውሮፓውያን የዘመን አቆጣጠር በወርሃ ታህሳስ 2022 ይህንን ንቅናቄ እየመሩ ላለው ጠቅላይ ሚኒስትር ዶክተር አብይ አህመድ የእውቅና ሽልማት ማበርከቱ ሌላኛው ማሳያ ነው።